ጤና ይስጥልኝ የመጠለያ ፖድካስት ቤተሰቦቻችን፣ እንደምን ሰንብታችኋል? ሳምንታችሁ አሪፍ እንደነበረ ተስፋ እናደርጋለን። አቶ ቸርነት እንዴት ሰነበትክ?
ሰላም፣ እንዴት አለሽ?
እግዚአብሔር ይመስገን። ሳምንት እንዴት ነበር ቆይታ? አሪፍ ነው?
በጣም ጥሩ ነበር፣ ቆንጆ ነው።
እሺ፣ እንግዲህ በመጠለያ ፖድካስታችን በየሳምንቱ የተለያዩ ሀሳቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን፣ እንጨዋወታለን። የመፍትሄ ሀሳቦችንም ደግሞ ለእናንተ suggest እናደርጋለን። በዛሬው እንግዲህ ፕሮግራማችን የምናነሳው የዋጋ ግሽበት በቤት ዋጋ ላይ ያለውን ወይ ደግሞ ሰዎች የቤት ባለቤት ለመሆን በሚያደርጉት ጥረት ላይ የሚያሳድረው ተጽዕኖ ምን ይመስላል፣ ያንን ችግር ለመቅረፍ እንግዲህ መፍትሄው ምን ይሆናል በሚል ጉዳይ እንጨዋወታለን። አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ሁላችንም በየዕለት ተዕለት ህይወታችን የኑሮ ውድነትን ሳናነሳ አናልፍም። ኑሮ ተወዷል እንላለን። የእቃዎች ዋጋ መጨመር እያነሳን ብዙ ጊዜ እናወራለን። በሁላችንም ዘንድ የሚስተዋል ጉዳይ ነው እና ያው እንግዲህ ከአመት ወደ አመት የኑሮ ህይወታችን እየተሻሻለ በመጣ ቁጥር ለእቃዎች ለነገሮች የምናወጣው ወጪ በጣም ከፍ እያለ መጥቷል እና ያው ዛሬ እንግዲህ ስለ ኑሮ ውድነት አይደለም የምናወራ፣ እዚህ የተገናኘ ነው የኑሮ ውድነቱ በቤት ዋጋ ላይ ያሳደረው ተጽዕኖ ምን ይመስላል የሚለው ነው እና ምን ምን አይነት ተጽዕኖዎችን አሳድሯል? Specially ደግሞ ለምሳሌ ትልልቅ ኢንቨስትመንት የሚጠይቁ ጉዳዮችን ስንሰራ፣ ለምሳሌ የራሳችንን ቢዝነስ ለመክፈት ብናስብ፣ መኪና ለመግዛት፣ የቤት ባለቤት ለመሆን ስናስብ ኑሮ ተወዷል እያለን ከህይወታችን ጋር ከአኗኗር ዘይቤያችን ጋር እያጣጣምን ለመኖር እንፍጨረጨራለን እና ምን አይነት ተጽዕኖ አሳድሯል የዋጋ ግሽበት ወይም ደግሞ በእንግሊዝኛ ስሙ inflation የቤት ባለቤት እንዳንሆን ምን ምን አይነት ተጽዕኖዎችን አሳድሯል የሚለውን ጉዳይ ብንጨዋወት በጣም ደስ ይለኛል። በቅድሚያ።
በጣም ጥሩ። ያው ይሄ ርዕስ በጣም በተደጋጋሚ ሲወራበት የነበረ ነው በተለያዩ ባለሙያዎች። እኛ ግን እኛን ከሚመለከተው ሴክተር ጋር እያገናኘን ብናወራበት more ጥሩ ይሆናል። ከስሙ ስንነሳ inflation ማለት እንግዲህ ባጭሩ የቃሉ ፍቺ የመግዛት አቅም ማነስ ማለት ነው። ሌላ ምንም አይነት ጭማሪ ሳይሆን ያለው amount በተለያየ ሰዓት value ሲያንስ ማለት ነው። ማለት ነው? Amount ኡ ተመሳሳይ 100 ብር ሊሆን ይችላል ቁጥሩ ማለት ነው። ያ ቁጥር ግን በተለያየ ሰዓት ያለው value የሚለያይ ከሆነ፣ በተለይ ደግሞ ጊዜ እየጨመረ በመጣ ቁጥር፣ እየገፋ በመጣ ቁጥር ያ 100 ብር ከዚህ ቀደም የሚገዛውን መልሶ መግዛት የማይችል ከሆነ፣ ከዚህ በፊት 100 ብር ሲሸጥ የነበረው አሁን 110 ብር ከሆነ 10% inflation አለ ማለት እንችላለን። So inflation ማለት የመግዛት አቅም መቀነስ ማለት ነው። በተደጋጋሚ ደግሞ እንሰማለን macro economy፣ macro economy በሁሉም የመንግስት ከፍተኛ official ኦች እንዲሁም በሌላው በባለሙያዎች ጭምር ስንሰማ በይበልጥ የሚመለከተው እሱ ነው የሚሆነው። ያው ከ economics ኡ more ኢኮኖሚስቶች እዚህ ላይ በደንብ ትንታኔ ይሰጡበታል። የእነሱን ብንሰማ የተሻለ ነው። ግን እንዲሁ ከ definition ኡ ለመረዳት macro economy እና micro MA እና MI ሲሆን የተለያየ እይታ ይኖረዋል። ወይም ደግሞ ባጭሩ macro economy ሲሆን ስለ ጫካው ወይም ስለ ደኑ ነው የሚያጠናው macro ሲሆን፣ micro economy ሲሆን ግን ከጫካው ውስጥ ስላለው ስለ አንዷ ዛፍ ነው የሚያወራው። So አሁን እኛ የምናወራበት የ housing sector በ macro economy ደረጃ ነው እንጂ ሊሆን የሚችለው ተነጥሎ እንደ አንዷ ዛፍ ለብቻው የሚታይ ሳይሆን ትልቅም CI ኢንዱስትሪ ወይም ደግሞ construction sector ኡ ትልቅም በጀት የነበረው ነው። አሁንም አለው for sure። እንዲሁም ደግሞ ከፍተኛውን የስራ እድልም የፈጠረ ነው ኢንዱስትሪ እና ይህን ኢንዱስትሪ inflation በደንብ ተጽዕኖ ያደርግበታል ማለት ነው፣ በተዘዋዋሪ ሳይሆን በቀጥታ። ያም ነው እንግዲህ ህዝቡ ላይ የቤት ባለቤትነት ጥያቄን ያው ትልቅ ጥያቄ ምልክት ውስጥ እንዲከትና አንዳንዱ ከናካቴው በተለይ በገቢ ደግሞ አነስ የሚለው የቤት ባለቤት ለመሆን አልተፈጠርኩም ብሎ እንዲያምን ሁላ እያደረገው የመጣው እና በዚህ አኳኋን ነው። ምናልባት ከዚህ ጋር አያይዘን inflation ሲባልም ደግሞ ሁሉም inflation ጎጂ አይደለም። ሁሉም inflation ጎጂ አይደለም። ያው በሶስት ነው ያው inflation ኖች matter ያደርጋሉ ተብሎ የሚታሰቡት፣ እንደው ሲጠቀለል ሶስት ሀሳብ አለው። የመጀመሪያው mild inflation የሚባለው ነው። ይሄ እያደገ የመጣ ኢኮኖሚ ማሳያ ነው የሚሆነው ብዙ ጊዜ mild inflation ሲሆን ማለት ነው። High inflation ሲሆን ደግሞ ቅድም ያልኩት አይነት ነው፣ የመግዛት አቅም እየቀነሰ መምጣቱ ነው አሁን እኛ ጋር happen እያደረገ ያለው ማለት ነው። ሌላኛው deflation ነው። ይሄ ደግሞ negative ሲገባ ነው። Like አሁን እንግዲህ ሀገራቶቹን ስም እዚህ ጋር ብንጠቅስ የተለያዩ ማዕቀብ የተጣለባቸው ወይም ራሳቸውን የዘጉ አገሮች ናቸው። እነ ዚምባብዌ እና ሌሎችም ጭምር ማለት ነው እዚህ ውስጥ የሚካተቱ ናቸው። የኛ ወደ deflation መጥቷል ብዬ አላምንም። Just ኢኮኖሚስቶቹም አያምኑም እነሱም እንደሚሉት፣ ግን high inflation አለ። ቅርብ ጊዜ ደግሞ በሰማነው እንግዲህ እስከ 14% ማምጣት ችለናል፣ ወደታች መቀነስ ችለናል የሚል ነገር ደግሞ በብሔራዊ ባንክ በኩል የሰማነው ነገር አለ።
ይሄ ሁሉ ተሰብስቦ ይመጣና macro ኢኮኖሚው ላይ በተደረገው ሪፎርም ወይም ደግሞ ይሄ አገር በቀል የሆነ ራሱን በራሱ ማስተዳደር የሚችል፣ በራሱ መንገድ መሄድ የሚችል በሚል የተጀመሩ ነገሮች አሉና የምንሰማው ሁሌም እሱም አይደለ፣ ብሔራዊ ባንክም የሚሰጠው ማብራሪያ በሱ ዙሪያ ስለሆነ በብዛት ከገዢው ጀምሮ በዛ በኩል ባሉ ነገሮች አንዳንድ የተስተካከሉ የሚመስሉ ነገሮች አሉ። Still ግን በጣም ስራ ይፈልጋሉ። በጣም የሚገርመው ግን inflation ኑን ብናጠፋውም እንኳን በገቢ ደረጃ አነስተኛ የሆነውን የህብረተሰብ ክፍል የቤት ችግር ግን አሁን በምንሄድበት አካሄድ አንፈታውም። ስለዚህ ብቸኛው ችግሩ inflation ብቻ ነው ማለት አይደለም፣ አንዱ ሊሆን ግን ይችላል። So inflation የሆነ አስተዋጽኦ አለው። 100% ግን የችግሩ መነሻ inflation ነው ብዬ አላምንም እኔ በግሌ። ይሄን ይመስላል።
ያው እንግዲህ ከዚህ ከውይይታችን በፊት ከአንዳንድ ሰዎች ጋር ለማውራት እየሞከርኩ ነበር እና የቤት አይደለም ችግሩ፣ የቤት አቅርቦት አይደለም፣ ግን መግዛት አቅማችን ማነሱ ነው የሚል ነገር ሲነሳ ተመልክቻለሁ። እና ያው inflation በመጣ ቁጥር የሚጠቀምም አካል አለ፣ የሚጎዳም አካል አለ። እንግዲህ እንደ Key Housing እንግዲህ ዋና focus ኣችን በመካከለኛና በዝቅተኛ ገቢ ባላቸው ሰዎች ላይ ስለሆነ ብዙ ጊዜ ተጎጂ የሚሆኑት ሀገራችንም እንግዲህ በማደግ ላይ ያለች ሀገር እና ስለዚህ የዚህ ጉዳይ ተጠቂ የምንሆነው እንግዲህ መካከለኛና ዝቅተኛ ገቢ ባላቸው ሰዎች ላይ ነው ውጤቱ በጣም የሚታየው። እና ወደ ታች level ኣችን lower እያደረግን ስንመለከት ለምሳሌ የተለያዩ example ኦችን ማንሳት እንችላለን። Inflation በመጣ ቁጥር እንግዲህ በቤት በማከራየት ህይወታቸው የሚመሩ የተለያዩ ሰዎች ይኖራሉ። እነዛ ሰዎች እንግዲህ ራሳቸውን የሚደግፉት ቤት በማከራየት ነው። ስለዚህ ኑሮ በተወደደ ቁጥር የኑሮ ሁኔታቸውን ለማመቻቸት ሲሉ የቤት ዋጋ ይጨምራሉ ማለት ነው። የቤት ዋጋ የሚጨምርበት ደግሞ የቤት ተከራይ ላይ ነው። ስለዚህ ቤት እገዛለሁ ብሎ አስቀምጦ ቆጥቦ ለማስቀመጥ ደግሞ it takes time እና ደግሞ ከጊዜ ወደ ጊዜ የቤት ዋጋ እየተጨመረ እየተወደደ የሚመጣው ከ5 ዓመት በፊት ያለው እና ከ5 ዓመት በኋላ ያለው ይለያያል። እና ዋጋ በጨመረ ቁጥር እንግዲህ afford የማድረግ አቅማቸው የጊዜያዊ የየዕለት ተዕለት ኑሯችን ላይ focus እንድናደርግ በጣም influence ያደርጋል። ገና ወደፊት ቤት ይኖረኛል የሚለውን ነገር ከናካቴውም እንድንተው ያደርጋል። እና በዚህ ጉዳይ ላይ ያለ እይታ ምን ይመስላል?
እንግዲህ አሁን አንቺም እንዳልሽው የቤት ባለቤት ለመሆን የማይታሰብ ነገር ነው፣ አሁን በተብራራው መንገድ ማለት ነው። የዛሬ ዓመት በፈረንጆቹ 2024 ላይ እኛም እንደ Key Housing Finance Solution አንድ ዜና ያው ምንጭ ጠቅሰን የዘገብነው ነበረ። ያኔ በነበረው 2024 ላይ ኢትዮጵያ በቤት ዋጋ ውድነት ከአፍሪካ ሁለተኛ ነች፣ ከዓለም ደግሞ ሶስተኛ ነች የሚል ነበር የነበረው። ከአፍሪካ ሁለተኛ የሆነችው ከካሜሮን ቀጥላ ነው፣ ከዓለም ደግሞ ሶስተኛ ነች። በጣም በሚገርም ሁኔታ ዘንድሮም ያው ራሱ ነምቢዮ የሚባለው ወይም ደግሞ ኑምቢዮ ከሁለት አንዱ እሱ የመረጃ ምንጭ አሁንም በተመሳሳይ ኢትዮጵያ በቤት ዋጋ ውድነት ከዓለም ሶስተኛ ነች። የአሁኑ ይበልጥ የከፋ ያደርገዋል። ያው ከዚህ በፊት በነበረው ዜናውን ሁላችንም ሰምተነዋል ብዬ አስባለሁ። በዋጋ ውድነት ወይም ደግሞ ለመኖር ውድ ከሆኑ ከተሞች ወይም ሀገሮች ውስጥ ኢትዮጵያ የመጀመሪያው ነች በአፍሪካ ደረጃ። በቤት ዋጋ ውድነትም ደግሞ ከዚህ በፊት የነበራትን ሶስተኛ ደረጃ አስጠብቃለች። ይህም ደግሞ የሆነው ከሶሪያና ከኩባ ቀጥላ ነው። በዓለም ውድ የሚባሉ የቤት ዋጋ ያላቸው ሶስት ሀገሮች ናቸው። አንደኛዋ ሶሪያ ነች፣ ሁለተኛዋ ኩባ ነች፣ ሶስተኛዋ ኢትዮጵያ ነች። ያ ማለት ከአፍሪካ ኢትዮጵያ ነች መሪ እንደማለት ነው በሌላ ቋንቋ። የዛሬ ዓመት ግን ካሜሮን ነበረች ከአፍሪካ ስትመራ የነበረው። ሁለቱን ሀገራቶች ከዓለም ኢትዮጵያን የቀደሟትን ብናይ ማለትም ሶሪያና ኩባ፣ ሶሪያ የምናውቃት ነች። ያው ሶሻሊስት አይደለችም፣ ዲሞክራትም አይደለችም። በኢኮኖሚ ደረጃ ደግሞ mixed የሆነ ኢኮኖሚ ነው የምትጠቀመው። ግን አብዛኛው በ military የተያዘ እና በመንግስት ቁጥጥር ስር ያለ ንብረት ይበዛባታል። የግሉ ሴክተር ብዙም እያበረታታች አልነበረም። እንግዲህ እንደ አብዛኞቹ እንደዚህ አይነት ባህሪ እንዳላቸው ሀገሮች ማለት ነው። ኩባ የምናውቃት ነች፣ ሶሻሊስት ሀገር ነች። ሶሻሊስት ሀገር ደግሞ በባህሪያቸው ንብረት በግለሰብ ደረጃ ወይም ደግሞ በግል ተቋማት ደረጃ እንዲፈራ አይፈለግም። Fair የሆነ ክፍፍል አለ ተብሎ እንግዲህ በራሳቸው መንገድ ነው የሚሰሩት። የፊደል ካስትሮ አገር ኩባ ማን እንደሆነች ጠንቅቀን እናውቃለን ኢትዮጵያውያን። እና እንግዲህ ከእሷ ቀጥለን ነው እኛ በቤት ዋጋ ውድነት ሶስተኛ ደረጃን የያዝነው ማለት ነው። ይሄ እጅግ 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 በጣም አደገኛ ሁኔታ ውስጥ ነን ማለት ነው እንደ ሀገር። ይህንንም ደግሞ በቁጥር ያስቀምጠዋል። አንድ ሰው ወይም አንድ አማካኝ እድሜ ላይ ያለ ሰው የቤት ባለቤት ለመሆን ደሞዙን 50 በመቶውን እየቆጠበ 47 ዓመት ይፈጅበታል። ከአዲስ አበባ ውጭ የሚኖር ከሆነ 100% ደሞዙን ቢቆጥብ 94 ዓመት ማለት ነው። እንግዲህ ምን ያክል ነው ደሞዙ? በዚሁም አንድ ላይ የምናየው ነው። 47 ዓመት የቤት ባለቤት ለመሆን ይፈጅበታል ማለት አብዛኛው ሰው አይኖርም እንደማለት ነው። ያው የእድሜ ጣሪያችንም ስለሚታወቅ ይሄ ከአዲስ አበባ ውጭ ባሉት አካባቢዎች ላይ ነው። አዲስ አበባ ውስጥ የቤት ባለቤት ለመሆን የደሞዙን 50% ቢቆጥብ፣ አንድ ሰው 50% ቢቆጥብ 56 ዓመት ይፈጅበታል። 50% ቆጥቦ 56 ማለት 100% ቢቆጥብስ ብንል እንግዲህ 112 ዓመት ይፈጅበታል ማለት ነው። በዚህ መሰረት አብዛኛው በገቢ ደረጃ አነስተኛ ወይም መካከለኛ የምንለው የቤት ባለቤት መሆን ትቷል ወይም ደግሞ ይፈልጋል፣ አይችልም። እንግዲህ ይሄ ነው አቅም ማለት፣ የኛ አቅም። ሳውዝ አፍሪካ ብንል የደሞዙን 50% ቢቆጥብ አንድ ሰው በ3 ዓመት ውስጥ የቤት ባለቤት መሆን ይችላል። 50% ብቻ ቢቆጥብ ማለት ነው። በአማካኝ ኢትዮጵያ ጋር ደግሞ ስንመጣ እንግዲህ ወደ 56 እና 47 ዓመት ይሆናል። የኛ ሀገር አቅም ይሄ ነው። ይሄ ሁሉ ሲሆን ወደ በኋላ እናነሳዋለን ብዬ አስባለሁ። ዝም ብሎ አሉባልታ አይደለም፣ መረጃ ላይ መሰረት ያደረገ መነሻ ነው። ግን ተገቢ ነው ወይ ከተባለ ካለንበት ሁኔታ አንጻር፣ ካለን construction zone፣ ካለን construction material፣ ካለው workforce አንጻር ተገቢ ነው ወይ ቢባል ተገቢ የማይሆንበት ብዙ ምክንያቶች አለ ልንዘረዝር የምንችለው ማለት ነው። እና ጫናው እዚህ ድረስ የደረሰ ነው። አሁንም ይህ ጫና በ inflation ብቻ የመጣ አይደለም። Stable በነበረበት ሰዓት እንኳን ኢኮኖሚው የነበረ ነገር ነው የሚሆነው። አንድ ነገር ነው እዚህ ጋር የሚታየኝ፣ በነፍስ ወከፍ ወይም ደግሞ በ average አንድ ሰው በአመት የሚያገኘውን ገቢ ማሳደግ መቻል አለበት። ያ እንዲሆን ደግሞ የኢኮኖሚ እንቅስቃሴው ከተለያዩ ሴክተሮች ጋር የተሳሰረም ጭምር ስለሆነ መነሳሳትና መነቃቃት አለበት ብዬ ነው የማስበው። ለቤት ፈላጊው አቅም እስካልፈጠርን ድረስ ቤት ፈላጊዎች በአጭር ጊዜ በፍጥነት የቤት ባለቤት መሆን አይችሉም። ዘበት ነው ብዬ ነው የማምነው እኔ። ጽሁፉ ነው የሚለው።
አንድ ነገር እኔ እያሰብኩ ነበር ስትናገር እና በኮንስትራክሽን ዘርፉ ላይ ራሱን የቻለ እንግዲህ አሻራ ይጥላል ብዬ አስባለሁ። እና ምንድን ነው ይሄ inflation ኮንስትራክሽን ዘርፉ ላይ ለተሰማሩ ሪል ስቴቶች ሊሆኑ ይችላሉ፣ የተለያዩ ድርጅቶች ሊሆኑ ይችላሉ። በምን አይነት መልኩ affect አድርጓቸዋል? ምክንያቱም እነሱ affect ከተደረጉ ተጠቃሚውም affect ይደረጋል። ምክንያቱም ብዙ ብር እንዲከፍል የሚጠበቀው ቤት ፈላጊው ነው እና ምን አይነት implication አለው የ inflation በኮንስትራክሽን ዘርፉ ላይ ምን አይነት ተጽዕኖ ፈጥሯል የሚለውን ብናይ በጣም ደስ ይለኛል።
እንግዲህ inflation ሁሉንም ሴክተር ይነካል። ሁሉንም ሴክተር ይነካል ማለት አንዱ ከአንዱ ጋር የተሳሰረ ነው። ሽንኩርትና ድንችም ሲጨምር እኮ እዛ ጋር የሚፈጥረው ተጽዕኖ ይኖራል። ጤፍ ሲጨምር እዛ ጋር የሚፈጥረው ተጽዕኖ ይኖራል። ምክንያቱም እዛ ጋር የሚሰራው የጉልበት ሰራተኛው እና ሌላውን ባለሙያ በልቶ ጠጥቶ የሚያድር ስለሆነ እርስ በርሱ የተያያዘ ነገር አለው። ግን ቀድሞ ያልተገባ የተያያዘ ነገር ስለነበረ፣ ለምሳሌ በተለይ በቤት ልማቱ ላይ የተሰማሩ ወይም ደግሞ ሪል ስቴት በሚባሉ ተቋማቶች ላይ በብዛት የምናስተውለው የሆነን ነገር ምክንያት በማድረግ ከ20% ቀነስን፣ 30%፣ 50% ቀነስን እየተባለ ሽያጮች ይከናወናል እና ማንም በ negative አይሸጥም፣ ለ promotion ም ቢሆን እስከምናውቀው ድረስ ማለት ነው። ያ ማለት 25% ቢቀንስ አይጎዳውም። ምክንያቱም ትርፉ የተወሰነ percent ይቀንስበታል እንጂ still አትራፊ ነው። 50% ቢቀንስ አትራፊ ነው። ይህ የሚያሳየን የሚያዘው profit margin 200፣ 300፣ 400፣ 500% ድረስ ይሄዳል እንደየሁኔታው ማለት ነው። እና ቀድሞ መነሻው ላይ ጤናማ ያልሆነ የትርፍ አያያዝ ስላለበት ሴክተሩ አሁን inflation ቢመጣና የሆኑ ችግሮች እንኳን ቢፈጥር ከዛቿ ከያዛት አቅም ላይ እየቀነሰ ይመጣል እንጂ ያን ያክል አይጎዳውም እና በዛ በኩል ብዙም የተጎዳ ነው ብዬ አላምንም። እንደውም አንጻራዊ ካየን ከዚህ በፊት ከነበሩት የዛሬ 2-3 ዓመት ከነበሩት ዋጋዎች አሁን ያለው አንጻራዊ እየቀነሰ ነው። ምን ማለት ነው? የሀገሪቷ የኢኮኖሚ ሁኔታ በ inflation ወደ ላይ እየመጣ ነው። እዚህ ጋር ደግሞ በተቃራኒው እየቀነሰ ነው። ስለዚህ መጀመሪያውኑ የነበረው ተገቢ ያልሆነ ነበረ ማለት ነው። ይሄ ሲባል ግን አሁንም ቢሆን inflation construction sector ወይም ደግሞ specific ስናደርገው housing ኡ ላይ፣ የቤት ልማቱ ላይ ተጽዕኖ የለውም ማለት አይደለም። ከዚህ በፊት የነበረው ራሱ ሰው ሰራሽ በሆነ መንገድ፣ ተገቢ ባልሆነ መንገድ የነበረ ስለሆነ እሱን እያካካሰው ነው ያለው ነው። እንግዲህ ምን ማለት መሰለሽ፣ እንግዲህ የተከማቸ ስብ አለ ሰውነታችን ውስጥ። ምግብ ሳንበላ ሰውነታችን ስቡን ነው አይደል የሚበላው። ተመሳሳይ አሁን housing sector ውስጥ ያለው ከዚህ በፊት ያከማቸውን ስብ እየበላ ነው ብዬ ነው የማስበው እና ተጽዕኖውን ያን ያክል ብዙ አላየንበትም። ግን አሁንም ቢሆን የቤት ዋጋ ከዚህ በታች መሆን መቻል አለበት። በፊትም ስንል እንደነበረው የተወሰነ ቀነሰ እንጂ አሁንም ገና አልቀነሰም፣ ይቀንሳልን ብለን ደግሞ እናምናለን።
ያው እንግዲህ እኔ እንደ ስጋት የምመለከተው ካልቀነሰ ለወደፊት ያው ህዝቡም interest አይኖረውም። ምክንያቱም የየዕለት ተዕለት ኑሮም ካልገፋ ያለፈ ነገር ማሰብ አይችልም እና ካልቀነሰ እንግዲህ በኮንስትራክሽን ዘርፉ ለተሰማሩ ባለሙያዎች በጣም አደጋ ነው ብዬ አስባለሁ። እና አንድ ነገር ብናነሳ ደስ ይለኛል ስለ ቤት ብድር አቅርቦት።
ብዙ ጊዜ እኔም ይህን ጉዳይ በማስብበት ጊዜ የተለያዩ ሰዎችን ለማነጋገር ሞክሬ ነበር እና ለምን አንበደርም፣ ከባንኮች ሊሆን ይችላሉ፣ ከተለያዩ ያበድሩ ተቋማት ለምን አንበደርም የሚለውን ነገር suggest ሳደርግላቸው ወለድ አለው። ስለዚህ የቤት ባለቤት ልንሆን እንችላለን፣ ግን ያንን በየጊዜው መክፈል ደግሞ በጣም አዳጋች ነው የሚሆንብን። እና እንደ Key Housing ብዙ ጊዜ ደጋግመን የምናነሳው እንግዲህ ከወለድ ነፃ የሆነ አገልግሎት ለደንበኞቻችን እንሰጣለን የሚለውን ነው። እና እዚህ ላይ በደንብ ማብራሪያ ለተመልካቾቻችን ብሰጥ በጣም ደስ ይለኛል። በደንብ focus አድርገን፣ ምክንያቱም ወለድ ስላለው ከአመታትም በኋላ በሐራጅ ነው የሚሸጠው ብድራችንን መክፈል ስለማንችል፣ እና ይህን ነገር እንደ Key Housing እንዴት እንመለከተዋለን?
እሺ፣ ከወለድ ጋር በተገናኘ ያው በመጀመሪያ ደረጃ ባንኮች ወይም ሌሎች የፋይናንስ ተቋማቶች ለረጅም ጊዜ ብድር appetite የላቸውም፣ አያዋጣቸውም፣ በእነሱ አሰራር ወይም በእነሱ አካሄድ፣ በእነሱ እሳቤ ማለት ነው። ለዛም ነው ለ housing sector ኡ በ2024 ከተሰጡት ብድሮች ውስጥ specific ከ housing ጋር ለተገናኙት ከ1% ያነሰ ነው የሚባለው ማለት ነው። ለምን? ከፍተኛ ፍላጎት ያለው ለአጭር ጊዜዎቹና ከግብአቶች ጋር ለተገናኙት ነው። ወደዚህ ስንመጣ የቤት ባለቤት ለመሆን አንድ ሰው ከባንክ መቆጠብ ያለበትን ያክል ቆጥቦ 8 ሚሊዮን ብር ቢበደር በ10 ዓመት ውስጥ ሊከፍል የሚችለው መጠን ስንት ነው የሚለውን ሁሉም ተመልካቾችም website ላይ ገብተው ወይም የሆነውን ባንክ ስም ጠቅሰው loan calculator ብለው ቢጽፉ በዛ ስሌት መሰረት የሚያገኙት ነው የሚሆነው። ለምሳሌ አንድ ሰው 8 ሚሊዮን ብር ቢበደር ቤት ለመግዛት እና ቤት ቢገዛ በ10 ዓመት ውስጥ ሊከፍል የሚችለው ወለድ በዓመት 20% ቢሆን በጠቅላላው በየወሩ 154 ሺህ ብር ተመላሽ ይኖርበታል። ስለዚህ የቤት ባለቤት ከሆነ በኋላ በየወሩ 154 ሺህ ብር ለባንኩ መክፈል አለበት ማለት ነው ተበድሮ ከገዛ። ይህንን አድርጎ ከ120 ወር በኋላ ወይም ደግሞ ከ10ኛው ዓመት በኋላ ዕዳውን ሲያጠናቅቅ እንግዲህ ምን ማለት ነው? በዚሁ አሁን በየወሩ በሚከፍለው 154 ሺህ ለ120 ወራቶች ቢዘልቅ ማለት ነው በጠቅላላ የሚከፍለው 18 ሚሊዮን ብር ነው የሚሆነው። ወደ 10 ሚሊዮን 552 ሺህ ብር ወለድ ነው ማለት ነው። ስለዚህ በቀላል ስሌት ከተበደረው በላይ ነው ወለድ የሚከፍለው ማለት ነው። ይሄ የባንኩ ስራ ነው። ባንኩ ስራዬ ብሎም ደግሞ ስራም የጀመረው ይህንን ለመስራትና ለማትረፍ ነው። እዚህ ላይ ምንም የምሰጠው አስተያየት የለም። ይህንን አቅም አድርጎ ወይም ደግሞ ባንኩን ተጠቅሞ የቤት ባለቤት መሆን የሚፈልግ ሰው ግን ይህን ያክል ወለድ ይጠበቅበታል። ያ ማለት መጀመሪያም 8 ሚሊዮን ብር የተበደረው ሳይችል ነው፣ ሲከፍል ግን እጥፍ አድርጎ ነው። እና ይህን ደግሞ ማንም ይችላል ብዬ አልገምትም። በተለይ በገቢ አነስ ያለው የህብረተሰብ ክፍል ብዬ ነው የማስበው። እና ባንኮቹም ከዚህ አንጻር ይመስለኛል ለረጅም ጊዜ ብድር appetite ያጡት። በወለድም ወይም ደግሞ ከባንክ ተበድሮ የቤት ባለቤት መሆንም ዘበት ነው፣ በተለይ በዚህ ሰዓት ብዬ ነው የማምነው።
ያው እንግዲህ በዚህ ጉዳይ ላይ በሌላ ፕሮግራማችን እንመጣበታለን ብዬ ተስፋ አደርጋለሁ፣ ከብድር ጋር ተያይዞ ያለውን ጉዳይ። እና ተመልካቾቻችን ትንሽ ረፍት እንስጣቸውና ከአፍታ ቆይታ በኋላ እንመለስ። ተመልካቾቻችን፣ ውይይታችን አላበቃም። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሞ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ።
እንዳያመልጣችሁ ፍጠኑ፣ ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ካፍታ ቆይታ በኋላ ተመልሰናል ተመልካቾቻችን። ዛሬ እየተጨዋወትን ያለ ነው የዋጋ ግሽበት በቤት ባለቤትነት መሆን ላይ ወይም ደግሞ የቤት ባለቤት ለመሆን ምን አይነት ተጽዕኖ ያሳድርብናል የሚለውን እያነሳን እየተጨዋወትን ነው የምንገኘው። እንግዲህ እያወራን የነበረው ስለ ብድርም አንስተን ነበር እና ተበድሮ ከባንኮች፣ ከተለያዩ ባንኮች ተበድሮ ያንን ለመመለስ ደግሞ በጣም አዳጋች እንደሚሆን፣ ምክንያቱም ከዋጋ ግሽበቱም ጋር ተያይዞ አብዛኛው ህብረተሰብ ክፍል focus ኡ ያለው የዕለት ተዕለት ጉርሳችንን ማሟላት ነው እንደምንመለከተው ማለት ነው። እና ያው ሀገራችን ኢኮኖሚ እንዳይረጋጋ ደግሞ የሚያደርገው ቅድም እንደጠቀስኩት ነው። በማደግ ላይ ያለ ሀገር እስከሆነን ድረስ የተረጋጋ ነገር ወይም ደግሞ stable የሆነ ኢኮኖሚን expect ማድረግ አዳጋች ስለሆነ ማለት ነው። እና ያው ትልቁ sector affect ተደረገ ማለት ሌላውም affect ተደረገ ማለት ነው የሚለውን ለማንሳት ያህል ነው። አንድ ነገር እያሰብኩ ነበር ስለ ቁጠባ፣ ቅድም አንስቼዋለሁ እና መቆጠብ ጥሩ ነው። እንቆጥባለን የሆነ ነገር መግዛት ስንፈልግ፣ ቢዝነስ ብዙ ነገር ስንፈልግ እና ቤት እገዛለሁ ብሎ መቆጠብ ግን በዚህ ሰዓት ትንሽ ከባድ ነው። ቅድም አንስቼዋለሁ። ከ5 ዓመት በፊት ያለው እና ከ5 ዓመት በኋላ ያለው የቤት ዋጋ ይለያያል። ከአመት ወደ አመትም ራሱ እንዲገባ እያለን ራሱ shocked የምንሆንበት time አለ እና በምን አይነት way ይቆጥቡ የሚለውን ነገር ብናነሳ ጥሩ ነው። አሁን መቆጠብ አለብን፣ ግን እንዴት አድርገን እንቆጥብ? ዝም ብለን የራሳችንን የቁጠባ ሂሳብ ከፍተን ማስቀመጥ ነው የሚሻለው? እሱን ደግሞ አይተነዋል side effect ኡን። 10 ሚሊዮን ብር የነበረ ቤት ከጥቂት ዓመታት በኋላ አስራ ምናምኖች ውስጥ ይገባል። ያን ሚሊዮን ብር ደግሞ እንትን ለማለት ብዙ ዓመት እንቆጥባለን፣ ግን afford ማድረግ ይከብደናል። እና በምን አይነት way ህብረተሰቡ ቢቆጥብ የቤት ባለቤት መሆን ይችላል ብለህ ታስባለህ?
የቤት ባለቤት ለመሆን ባይቆጥብ ጥሩ ነው። ምክንያቱም መቆጠብ ማለት ምን ማለት መሰለሽ፣ የገንዘብን አቅም ማጣት እያወቅን ነው ይበልጥ ያለንን ገንዘብ አስቀምጠን ነው አቅም ማሳጣት ማለት ነው። ዛሬ የቆጠበው 10,000 ብር ከሆነ 10,000 ብር ዛሬ የሚገዛው amount ኡ 10,000 ሆኖ value የሆነ ነገር ነው። ከ2 ዓመት በኋላ ያን ነገር መልሶ የማይገዛ ከሆነ value እያሳጣ ነው ያለ ነው። ባንክን ብንቆጥብ ባንክ በአመት የሚያስብልን percent አለ፣ 7% ነው። ባንክ የሚያስበው 7% ወለድ አለ። እሱ እንዳለ ሆኖ inflation ኑ ደግሞ እንበልና ወይም ደግሞ የገንዘብ የመግዛት አቅም ማነሱ 20% ነው ካልን እዛ ጋር 7% ወለድ አይደለም እያገኘን ያለ ነው። ገንዘባችንን 13% እየገደልነው ነው ያለ ነው። ከዚህ አኳያ የቤት ባለቤት ለመሆን ባይቆጥቡ ነው እኔ የምለው። ግን የሆኑ scheme ኦች ውስጥ ይግቡ፣ የሆኑ business model ኦች ውስጥ ይግቡ ማለት ነው። Like እንደ Key Housing፣ Key CHF model አይነት ያሉት እንዲህ አይነቶቹን ችግሮች የሚፈቱ ናቸው። አንድ ሰው ሲመዘገብ የ10 ዓመት መብት ይይዛል። በ10 ዓመት ውስጥ የቤት ባለቤት የመሆን ማለት ነው። ከሱ የሚጠበቀው ያንን ቁጠባ ማድረግ ብቻ ነው። ከሱ የሚጠበቀው 2,000 ብር መቆጠብ ከሆነ 2,000 ብር ነው። Key 2,000 ብር ነው ወርሃዊ ቁጠባ ሲል inflation ኑን consider አድርጎ የራሱን መጠባበቂያ ይዞ ነው ከ15 እስከ 20% የሚሆን ማለት ነው። ስለዚህ ከዛ ሰው የሚጠበቀው ያንን ማድረግ ብቻ ነው። የፈለገ የገንዘብ የመግዛት አቅም ቢቀንስ እሱን አይነካውም። በዛች 10 ዓመት ጊዜ ውስጥ ግን የቤት ባለቤት የመሆን መብት ደግሞ በተመሳሳይ አግኝቷል እና ሰዎች በግላቸው ቆጥበው የቤት ባለቤት ይሆናሉ ብዬ በፍጹም አልገምትም። ያን ለማድረግም ደግሞ እየጣሩ ከሆነ እየቆጠቡ ሳይሆን የገንዘባቸውን የመግዛት አቅም እያሳጡት ነው ብዬ ነው የማስበው። እና ስለዚህ መልእክት ቢሆን ሊሆን የሚችለው የኔ መልእክት አትቆጥቡ፣ እንደ Key Housing፣ Key CHF አይነት ሞዴሎችን ተጠቀሙ ነው የምለው። ብልጠትም ነው ጭምር፣ sorry፣ ብልጠት ጭምር ነው ብዬ ነው የማስበው እንዲህ አይነት ነገሮችን ቢጠቀሙና አትቆጥቡ ነው መልእክት።
እንግዲህ የ CHF model እንግዲህ ያው እኛ ድሮ የምንከተለው ዘዴ አለ፣ ግን ያንን ዘዴ እንለውጠው ነው። ድሮ በራሳችን እናስቀምጣለን፣ ግን በራስ ዘዴውን ቀይረን shift አድርገን ነው ለቤት አይደለም የምንፈልገው፣ ለቤት እንቆጥብ። በተደጋጋሚ ብለናል፣ እንደመረጥነው አይነት የቤት አይነት ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት Key Housing provide የሚያደርጋቸው ቤቶች አሉ። እነዛን የቤት ባለቤት ለመሆን እንግዲህ inflation ቢኖር፣ የገንዘብ ዋጋ ከፍ ዝቅ ቢል ግን የምንቆጥበው constant መሆኑ ደግሞ እኔ እስከተመለከትኩ ድረስ ከብዙዎችም እንዳገኘሁት feedback እንግዲህ በጣም ከባድ አይደለም። Like በሌላ ነገር ዝም ብለን የምናወጣውን ብናስቀምጥ በየወሩ ከ2,000 ብር ጀምሮ መቆጠብ ማለት እንግዲህ ቀላል ነው ብዬ አስባለሁ። እና ያው ሁሌም ቀላል ነው እንደምንለው ማለት ነው። እና ተጽዕኖዎቹን እያነሳን ነው የምንገኘው እና አንድ የመጨረሻ ሀሳብ አለኝ ከተጽዕኖቹ መካከል ስለ ወደ ኮንስትራክሽን ዘርፉ እንምጣና ያው ህንፃ ሲገነባ ከጊዜ ወደ ጊዜ ህንፃ የሚገነባባቸው material ኦች ዋጋቸው ሊጨምር ይችላል እና ይሄ ነገር እንዴት ነው affect የሚያደርገው? ገንዘብ የመግዛት አቅሙን እያጣን እየመጣ እያለን ነው ስናነሳ የነበረው እና ከዚሁ ጋር እያይዘን እንዴት ነው affect እያደረገ ያለው የሚለውን ብናነሳ ደስ ይለኛል።
ያው የግንባታ ግብአት of course እዚህ ተጽዕኖ ውስጥ ይገባል። ከ40 እስከ 60% ያው ይለያያል። ግንባታ ሲባል አስፋልቱ ወይም ደግሞ መንገድ ስራውም እዛ ውስጥ ይካተታል። ወደ housing ኡ ስንመጣ ግን maximum ኡን ቢነካ እስከ 60% የሚሆነው ግብአት ከውጭ import የሚደረግ ነው። ይሄ ማለት ያው ዶላር ላይ መሰረት ያደረገ ነገር አለው ማለት ነው እና እዛ ጋ ያሉት ነገሮች 100% እዚኛው ላይ ጫና ይፈጥራሉ። በአቅርቦቱ ደረጃ የአቅርቦት እጥረት የለም። Supply chain management ችግር ካልሆነ በቀር የ management ኡ ማለት ነው እንጂ በአቅርቦት ደረጃ የአቅርቦት እጥረት የለባትም ኢትዮጵያ ብዬ አምናለሁ። በተግባርም እሱን ነው እያየን ያለ ነው። ግን properly manage አልተደረገም። ከዛ ተርፎ በጣም በርካታ ለግንባታ አስፈላጊ የሆኑ ግብአቶች እዚሁ አገር ውስጥ ናቸው ያሉት፣ ዋና ዋና የሚባሉት ማለት ነው። በጣም ትልቁ ደግሞ ለእኛ እድል ተፈጥሮ የሰጠችን ያለንበት construction zone በጣም ምቹ የሚባል ነው። በተለይ ደግሞ አዲስ አበባ ማለት ነው፣ ዞናችን በጣም ቆንጆ የሚባል ነው። So ከነዚህ ሁኔታዎች አንጻር ምንም እንኳን ቅድም ያልናቸው inflation እና መሰል ነገሮች ተጽዕኖ ቢኖራቸውም አሁንም ተገቢ ባልሆነ መንገድ ነው እንጂ ለዚህ ሁሉ የተዳረግነው ወይም ከዓለም በውድነት ሶስተኛ ደረጃን የያዝነው የእውነት እሱ ብቻ ተጽዕኖ አሳድሮ ነው ብዬ አላምንም። ስለዚህ ከ construction ግብአት ጋር በተገናኘ ያለው ነገር of course የሆኑ መንገጫገጮች፣ ችግሮች ይፈጠራሉ። ከምርት ማቅረብ ጋር በተገናኘ ያሉ የ system ችግሮች አሉ። ቢሆንም እንኳን ግን አሁንም ሰፊ እድል ነው ያለው ብዬ ነው የማስበው እና ያው ውድነትም ከተፈጠረ በግንባታ ግብአት ላይ ከእቃው ዋጋ በላይ መሀል ላይ ያለው chain ወይም ደግሞ ይሄ የድለላ ሰንሰለቱ ይበልጥ ነገሩን ያወሳስበዋል እና እነሱ ላይ የሆኑ ስራዎችን መስራትና ማስተካከል ከቻልን አሁንም ዋጋውን አሁን ካለበት መቀነስ ይቻላል እና I think የመንግስትም ትኩረት ሆኖ ይሄ ስራ እየተሰራበት ነው ያለው። PPP በሚልም ደግሞ እየተሰራ ነው ያለው በዚህ ሰዓት። እነዚህ ነገሮች ለማስተካከል መንግስትም በራሱ የሚያቀርባቸውን ነገሮች እያቀረበ ሴክተሩን እያበረታታም ጭምር ነው ያለው እና እንዲሁም የግል ተቋማቶችም አቅም ያካበቱትም በተመሳሳይ ሴክተሩ ላይ እየገቡ አሁን ያልኳቸውን ችግሮች እየፈቱ በጣም በርካታ ሺህ ቤቶችን እያመረቱ ያሉም ደግሞ በተግባር እያሳዩን ያሉም ስላሉ የሚፈታ ነገር ነው ብዬ ነው የማስበው።
ያው እንግዲህ የማይቻል ነገር የለም፣ ችግር ይኖራል፣ ግን መፍትሄ አይታጣም እና እንግዲህ ወደ ቀጣዩ ሀሳባችን እንምጣ። ችግሮችን አነሳን፣ ያሳደሩ ተጽዕኖ I think ተመልካቾቻችን understand እንዳረጉት ያለውን ነባራዊ ሁኔታ ማለት ነው እና መፍትሄው ምንድን ነው የሚለው ነገር እናንሳ። ሁሌ ችግር ማውራት ብቻ ሳይሆን ያው እንደ ሀገር መፍትሄ ምን መሆን አለበት የሚለው ነገር በደንብ focus አድርገን ብናነሳ ደስ ይለኛል እና እኔ personally ስመለከት ካየሁት ነገር አንጻር የተለያዩ ፖሊሲዎች መንግስት ቢያረቅ፣ ቅድም አሁን እያነሳን ነበር፣ በኮንስትራክሽን ዘርፉ ላይ እንደዚህ እየሰራ እንደሚገኝ ተመልክተናል። ያው በመሀል ያለው chain ኡ ነው እቃው እንዲወደድ የሚያደርገው፣ እዛ ላይ focus አድርጎ እየሰራ ነው እና ከዚህም በኋላ ደግሞ ቢቀጥልበት። ያው እንግዲህ እንደ ሀገር ደረጃ መንግስት በዚህ ሴክተሩ ላይ በኮንስትራክሽን ዘርፉ ላይ focus አድርጎ እየሰራ እንደሆነ ቅድም አውርተንበታል እና የተለያዩ ፖሊሲዎች ቢረቁ ብዬ ተስፋ አደርጋለሁ። ማለት እነዚህ ፖሊሲዎች ተፈጻሚነት ቢኖራቸው more ይሄ inflation ኑን ያረጋጋል ብለን እናስባለን። More ደግሞ ሰው የቤት ባለቤት ለመሆን ያው እቃው ላይ በተጨመረ ቁጥር ቅድም እንዳለው ሰው ላይ ነው የሚጨመረው እና ያንን ችግር ይቀርፋል ብዬ ተስፋ አድርጋለሁ። ሌሎች የመፍትሄ ሀሳብ የምትላቸው ካሉ እድሉ ልስጥ።
እንግዲህ ሌላው ሊሆን የሚችለው አንቺም ጠቅሰሽዋል ቅድም፣ ኪም እንዳደረገው አይነት፣ ኪ ያደረገው በቤት ፈላጊውና በቤት አልሚው መሀል ያለውን ሰንሰለት አጥፍቶ እሱ ብቻ ሁለቱን manage እያደረገ በዚህ በኩል ቤት አልሚዎችን ቀጥሮ ቤት እያሰራ በዚህ በኩል ቤት ፈላጊዎችን መዝግቦ እየሄደ ነው እና ይህን ሰንሰለት በማሳጠሩ እድለኛ የሆኑ ሰዎች በኪ ሞዴል አማካኝነት የቤት ባለቤት ሲሆኑ ቤቱን at cost እንዲያገኙ ወይም በተገነባበት ዋጋ የቤት ባለቤት እንዲሆኑ ማድረግ ተችሏል። ይህ አንድ ማሳያ ነው። ስለዚህ መሀል ላይ ያሉትን አላስፈላጊ የሆኑ ሰንሰለቶች፣ ተገቢ ያልሆነ ወይም ደግሞ artificial የሆኑ የዋጋ ጭማሪዎችን፣ inflation ኖችን የሚያመጡትን ስርዓት ማስያዝ፣ ያው እንጀራቸው ሊሆን ይችላል፣ ህይወታቸው እዛ ላይ የተመሰረተ ሊሆን ይችላል። At the end ግን የሀገር ኢኮኖሚ ነውና እነሱ እጅ ላይ ያለው፣ እዛ ላይ ከፍተኛ ቁጥጥር ቢደረግ የተሻለ ነገር ይመጣል። ከዛ በተጨማሪ mortgage financing የለም እኛ ሀገር። ጀምረውም የተሳካላቸው የምንላቸው የምንጠቅሳቸው ምሳሌ የሚሆኑ ተቋማትም የሉም። ስለዚህ mortgage financing ን ስራዬ ብሎ ትኩረት ሰጥቶት ቢሰራበት በጣም የተሻለ ነው ብዬ አስባለሁ። ሌላው ዓለም ላይ ከዚህ እንኳን የሄደው ስደተኛ የቤት ባለቤት ካልሆንክ ተብሎ የሚለመንበት ሁኔታ ነው እንግዲህ የምንሰማው በሚነግሩን ከሆነ። ስለዚህ እንደዚህ አይነት ነገሮች እኛ ሀገር መተግበር እስካልቻሉ ድረስ አሁንም ችግሩ ስለማይፈታ mortgage financing ላይ ትኩረት ተሰጥቶ ቢሰራበት እላለሁ። ከዛ በተጨማሪ እንግዲህ መንግስት መፍትሄ ይሆናሉ ብሎ ያሰባቸውን ነገሮች እያደረገ ያለ ይመስለኛል። አሁን ለምሳሌ የውጭ ዜግነት ያላቸው ወይም ደግሞ ኢትዮጵያውያን ያልሆኑት ሰዎች እዚህ ሀገር መጥተው የቤት ባለቤት መሆን እንዲችሉ መሰል ነገሮች የተጀመሩ አሉ። አዋጁም ጸድቋል። ለዛም እንግዲህ አንድ ሰው የውጭ ዜጋ ሆኖ እዚህ የቤት ባለቤት ቢሆን መሆን የሚችለው የአንድ ቤት ባለቤት ነው። ግን እሱም መነሻውም ከ150 ሺህ ዶላር ነው ሲባል ይሄ ዶላርን ወደ ሀገር ለማምጣት እና መልሶ ለሴክተሩ የሚውል ከሆነ እዛው የሚያግዘው ይሆናል። ይሄኛው በዛ በኩል እየተንቀሳቀሰ ሲመጣ፣ እንቅስቃሴው ክፍት እየሆነ ሲመጣ፣ ያው የራሱ risk ኦችን ቢኖሩት ማለት ነው፣ ግን ሴክተሩን ይበልጥ ያነቃቀዋል፣ ያንቀሳቅሰዋል ብዬ ደግሞ አምናለሁ። ከዛ በተጨማሪ የአብዛኛውን ሕዝብ በገቢ አነስተኛ ስለሆነ ማለት ነው በአመት የሚያገኘውን ወይም በወር የሚያገኘውን የገቢ መጠን ከፍ የሚያደርግበት የተለያዩ ፕሮግራሞችን መጀመር መቻል አለበት ብዬ ነው የማምነው። አሁንም inflation ብቻውን አይደለም የሰው ልጅ የቤት ባለቤት እንዳይሆን እያደረገ ያለው ኢትዮጵያ ውስጥ። Inflation ኑም ባይኖር እንኳን የቤት ባለቤት የመሆን አቅም የለውም፣ ገቢው ስለሌለው ማለት ነው፣ ወይም ድህነት ውስጥ ስላለ። ስለዚህ በተለያየ መንገድ እንዲህ አይነት ድጋፎችን በማድረግ እዛ ላይ ትኩረት ማድረግ ይጠበቅብናል። ከዛ በተጨማሪ ወደ ግሉ ሴክተር ስንመጣ በግሉ ሴክተር የተሰማራ ነው ከቢዝነስ ባሻገር vision ሰንቀን ማህበረሰቡን ይጠቅማሉ ብለን የምናስባቸውን ሞዴሎች በይበልጥ economies of scale የሚባለው ጽንሰ ሀሳብ ላይ መሰረት አድርገን በጣም ብዙዎችን ተጠቃሚ በማድረግ ከእያንዳንዱ የምናገኛትን ትርፍ በማሳነስ ብንሰራ ችግሩን በጋራ እንፈተዋለን የሚል አመለካከት አለኝ። እንዲሁም የግንባታ ቴክኖሎጂዎችን ብንጠቀም፣ የተለያዩ ብክነቶችን ብንቀንስ፣ ፍጥነቶችን ብንጨምር፣ ምክንያቱም ጊዜ construction sector ኡ ላይ ምን ማለት እንደሆነ በደንብ ጠንቅቀን እናውቀዋለን እና እነዚህ ነገሮች ብናደርግ አብረን ሁላችንም የየራሳችንን ድርሻ ተወጥተን ሴክተሩ ላይ ያለውን ችግር እንፈታለን። ብዙዎቹን የቤት ባለቤት ደግሞ ማድረግ እንችላለን ብዬ ነው የማምነው። ብዙ ነገሮችን መጥቀስ እንችላለን። እንደ ዋና ዋና የሚባሉትን እንኳን እነዚህን ብናደርግ ውጤት ይመጣል የሚል ግምት አለኝ።
ያው እንግዲህ ይህ ሀሳብ ሁላችንም ያስማማል ብዬ አስባለሁ። የተወሰኑ ሰዎች ጥረት ብቻ አይደለም ችግራችን የሚቀርፈው፣ ይህ እንደ ሀገር ያለ ችግር ስለሆነ ማለት ነው። ሁላችንም አንድ ላይ በጋራ ብንሰራ ይህን ችግር መቅረፍ እንችላለን። ቤት ባለቤት መሆን የሚፈልገው የህብረተሰብ ክፍልም ጠንክሮ ቢሰራ የራሱንም ህይወት ያሻሽላል። More ደግሞ የቤት ባለቤት የመሆን እድሉን ከፍ ያደርጋል። ሴክተሩ ላይ የተሰማሩ ደግሞ በኮንስትራክሽን ዘርፉም ሊሆን ይችላል፣ ልክ እንደ Key Housing በሪል ስቴት ዘርፉም የተሰማሩ ደግሞ እንዲሁ በጋራ በአንድ ላይ ብንሰራ ችግሩ ይቀረፋል ብዬ አስባለሁ። ይሄ ችግር እንግዲህ እንደ ሀገር ያጋጠመን ችግር ነው እና ያንን ችግር ደግሞ ልንቀርፍ የምንችለው ሁላችንም በጋራ ስንሰራ ነው። በ housing ዘርፉ የተሰማሩ ሪል ስቴት፣ በኮንስትራክሽን ዘርፉ ያሉ ሪል ስቴቶች ሊሆን ይችላሉ። ልክ እንደ Key Housing ያሉ ድርጅቶችም ሊሆን ይችላሉ። ሁላችንም በጋራ ብንሰራ ይህን ችግር እንቀርፈዋለን። የጥቂት ሰዎች ርብርብ ለውጥ አያመጣም። ምክንያቱም ችግሩ ሁላችንም የሚያጠቃን ችግር ስለሆነ ማለት ነው። ያው የቤት ባለቤት መሆን የሚፈልገው የህብረተሰብ ክፍልም እንግዲህ የቤት ባለቤት ለመሆን ጠንክሮ ቢሰራ፣ like በተለመደው የአኗኗር ዘይቤ መቀጠል ተገቢ ነው ብዬ አላምንም። የአኗኗር style ኣችን ከቀን ወደ ቀን እየተቀየረ ስለሚመጣ ራሳችንም ከዛ ጋር adapt ማድረግ ያስፈልጋል ብዬ አስባለሁ እና የተለያዩ የገቢ ምንጮችን መፈለግ፣ የስራ ፈጠራን እንግዲህ እንደ ሀገር የምናበረታታው ነገር ነው እና የስራ ፈጠራዎች ቢበረታቱ፣ የተለያዩ ተጨማሪ የገቢ ምንጮችን ለማግኘት ህብረተሰቡ ቢሰራ መልካም ነው ብዬ አምናለሁ። ሀሳባችንን ብንጠቀልል መልካም ነው ብዬ አስባለሁ። ለተመልካቾቻችን ዛሬ ያነሳነው እንግዲህ inflation የቤት ዋጋ ላይ ምን አይነት ተጽዕኖ አሳድሯል፣ ይህን ችግር ደግሞ ለመቅረፍ ምን ማድረግ አለብን በሚለው ላይ ስንጨዋወት ነበር። አቶ ቸርነት እንግዲህ ማጠቃለያ ሀሳብ ለተመልካቾቻችን ቢሰጠን መልካም ነው ብዬ አስባለሁ።
እንግዲህ የመጨረሻ መልእክት የሚሆነው እንደ Key Housing Finance Solution ነው። የቤት ባለቤት ለመሆን ብዙ አይነት አማራጮች ይኖሩን ይሆናል። የምንችለውን እናድርግ። የማንችልና ተስፋ ቆርጠን የተቀመጥን ሰዎች ካለን ግን Key Housing ያቀረበው KCHF ሞዴል አሁን ላነሳናቸውም ችግሮች ለሌላውም ጭምር መፍትሄ የሚሆን ነውና እንደ Key Housing Finance Solution በዚህ ሰዓት ለወጣቱ፣ በገቢ ደረጃ አነስተኛ ለሆነው፣ የቤት ባለቤት መሆን ፈልጎ ሳይሆን ለቀረው መፍትሄ አለ ብዬ አላምንም። የሀቅ ሞዴሉን የተረዳው ሰው፣ ሞዴሉ የገባው ሰው ገብቶ የቤት ባለቤት ይሆንበታል። ስለዚህ እነዚህ ያነሳናቸው ችግሮች በጠቅላላ ያኔ KCHF ሞዴል ሲቀረጽ የተነሱ ሀሳቦች ናቸው። መነሻችንም ችግር ነው እና ችግሩን ደግሞ አሁን አውርተንበታል። ሞዴሉ ደግሞ ለችግሩ ተቃራኒ ሀሳብ ወይም ደግሞ መፍትሄ የሚሆን ነገር ነው ይዞ የመጣው።
So መልእክቴ የሚሆነው አሁን ያወራናቸውን ችግሮች በጠቅላላ ከዛሬ 2 ዓመት በፊት ሞዴሉ ሲቀረጽ አውርተንበታል። ለዛም ነው KCHFን መፍትሄ አድርገን ይዘን የመጣነው። ለእኛ መነሻችን እሱ ነው። ይሄ ችግር እንዳለ ሆኖ መፍትሄው ይሄ ነው እያልኩ ነው። እንግዲህ በሌላ መንገድ የኔ መልእክት የሚሆነው በሌላ መንገድ የቤት ባለቤት ለመሆን አትቆጥቡ፣ ብትቆጥቡም ስለማትሆኑ በ KCHF መንገድ ግን ከ2000 ብር ጀምሮ ቆጥባችሁ የቤት ባለቤት መሆን ትችላላችሁ ነው የምለው።
የማይቻል ነገር የለም። እንግዲህ ችግር ቢኖር መፍትሄው በእጃችን ነው እና አሁን ተጠቃሚ እንዲሆኑ ተመልካቾቻችን እናበረታታለን። አቶ ቸርነት ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችን አብራችሁን ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። እንዲነሳላችሁ የምትፈልጉት ሀሳብ ካለ በ comment section ኣችን ላይ ማስቀመጥ ትችላላችሁ፣ እንወያይበታለን። እስከዛው ቸር ሰንብቱ። ሳምንታዊ አዳዲስ መረጃ እንዲደርሶ የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።